እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለም በሁላችን ላይ አድሮ ይኖር። አምላካችን እግዚአብሔር ከሊቀ መላእክት ከቅዱስ ሚካኤል ረድኤትና በረከት ሁላችንንም ያሳትፈን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። የማታ ተማሪ የዮሐንስ ወንጌል ምዕራፍ 3 ቁጥር 2። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው የዚህ የዐቢይ ጾም ሰባተኛው ሰንበትና ሳምንት ኒቆዲሞስ ይባላል። ማን ይባላል? ኒቆዲሞስ ይባላል። በተለይም አባታችን ኢትዮጵያዊው ቅዱስ ያሬድ በዚህ በዐቢይ ጾም ሰባተኛው ሰንበት በጾመ ድጓው ኒቆዲሞስን አንስቶ በስፋት ስለዘመረ ነው። የመዝሙሩ ርዕስ ራሱ ሖረ ኀቤሁ ዘስሙ ኒቆዲሞስ ይላል። ስሙ ኒቆዲሞስ የሚባለው ወደ እርሱ ሄደ ነው የሚለው። ኒቆዲሞስ በሌሊት ወደ አምላካችን ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሄደ ብሎ አንስቶ ዘምሯል። እኛም ከዚህ የተነሳ የማታውን ተማሪ የሌሊቱን ተማሪ ኒቆዲሞስን አንስተን ለመማር ይህንን ርዕስ መርጠናል። የማታ ተማሪ ርዕሳችን ነው። ይህንን ርዕስ ያነሳነው ኒቆዲሞስ ወደ ደብረ ዘይት ማታ ማታ ይወጣና ከአምላካችን ከኢየሱስ ክርስቶስ እግር ስር ቁጭ ብሎ ይማር ስለነበረ ነው። ያልገባውንም ነገር ይጠይቅና ይረዳ ስለነበረ ነው። በዚህ ርዕስ ውስጥ በመጀመሪያ የማታው ተማሪ ኒቆዲሞስ ለምን በማታ ወደ ክርስቶስ እንደሄደ እንመለከታለን። ሌላው ማታ ሲል የማታ ትርጉም ምን እንደሆነ እንመለከታለን። ሌላው በማታ ሄዶ በሌሊት ሄዶ ኒቆዲሞስ ከአምላካችን ከኢየሱስ ክርስቶስ የተማረው ትምህርት ምን እንደነበረ እንመለከታለን። ኒቆዲሞስ በማታ ከክርስቶስ ከተማረ በኋላ በሕይወቱ የተማረውን ትምህርት እንዴት እንደኖረበት፣ እንዴት እንደተረጎመው፣ እንዴት እንደተመላለሰበት እንመለከትና ዛሬ እኛ ከማታው ተማሪ ከኒቆዲሞስ ልንማር የሚገባው ምን እንደሆነ ተመልክተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። የማታ ተማሪ ርዕሳችን ነው። ሙሉ ታሪኩ በዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 12 ተመዝግቧል።
ከዚህ ክፍል የተወሰኑትን ነገሮች እያነሳን እንመለከታለን። እንደዚህ ብሎ ይጀምራል ሐዋርያውና ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ ሲመዘግብ፣ ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ ይላል። ኒቆዲሞስ ከፈሪሳውያን ወገን ነው። የአይሁድ አለቃ ተብሏል። በሶስት ምክንያት አለቃ ተብሏል። በጣም ብዙ ነገር አልተርክም፣ እየጠቆምኳችሁ ነው አልፎ። በመጀመሪያ በትምህርቱ አለቃ ተብሏል። ለምን? ሕገ ኦሪትን ኦሪት ምሁር ነውና ስለ ትምህርቱ አለቃ ተብሏል። ሁለተኛ ስለ ሹመቱ አለቃ ተብሏል። በዚያ ዘመን ፈራጅ ሆኖ ዳኛ ሆኖ ተሹሞ ነበረ። የአይሁድ ሸንጎ ወይም የምክር ቤቱ አባል ነበር። ስናድርሄም ተብሎ ይጠራል። የአይሁድ ሸንጎ የዛ አባል ነው። ስለ ዳኝነቱ እነሆ ሹም ነውና በሌሊት መጥቶ ስንነሳ ምን አለን? የማታ ተማሪ አለ። ለምን? ኒቆዲሞስ ወደ ኢየሱስ ክርስቶስ የመጣው በምንድን ነበረ? በሌሊት ነበር፣ በማታ ነበረ። ወደ ኢየሱስ ክርስቶስ በሌሊት መጣ ነው የሚለው። በሌሊት መጣ ሲል በቆሙ ፀሐይ ጠልቃ ሳለ በጨለማ ጊዜ መጣ ማለት ነው። የቃሉ ትርጉም በቀጥታ በሌሊት መጣ ሲል ሌላው እነሆ በቀን ከሚመጡት ቀድሞ መጣ ማለት ነው። ገና ሳይነጋ ፀሐይ ሳይወጣ በጨለማ መጣ፣ በሌሊት መጣ። ቀድሞ መምጣቱን ያመለክታል። ለምን ማታን መረጠ ቢሉ ምክንያቱ እንዲህ ነው። በመጀመሪያ ውዳሴ ከንቱ ሽቶ ነው። ኒቆዲሞስ የአይሁድ አለቃ ተብሏል ነው ያለው። አንዱ አለቅነቱ ስለ ትምህርቱ ነው። መምህራቸው ነው። ከጸሐፍት ፈሪሳውያን ወገን ነው። አሁን በቀን በብርሃን ሲማር ቢያዩት ኖሮ እንዲህ ይሉት ነበረ፣ እንዴ መምህራችሁ ነኝ የሚለን አስተምራችኋለሁ የሚለን ገና ትምህርት ሳይካተትለት ነው እንዴ? እሱ ተምሮ ሳይጨርስ ነው እናንተን አስተምራችኋለሁ የእናንተ መምህር ነኝ የሚለን ብለው እንዳይሉት ውዳሴ ከንቱ።